السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 19ኛው የረመዳን ቀን ነው። إن شاء الله تعالى ለዛሬ ያስኩላችሁ አርዕስት الإيمان باليوم الآخر ይላል። الإيمان ማመን፣ باليوم الآخر በመጨረሻው ቀን በቅያማ ቀን ማመን የሚል አርዕስት ይሆናል ማለት ነው። ለምን ይህንን አርዕስት መምረጥ አስፈለገ? አብዛኛዎቻችን ዘንድ እንግዲህ እንደሚታወቀው ሞተን እንደምንቀሰቀስ እናውቃለን። ከማወቃችን ጋር ግን ተዘናጋን። ምን ዝንጋቴ ውስጥ ጣለን ሲባል እቺን ጠፊ ዱንያ፣ አታላይ የሆነች ዱንያ ሩቅ አገር ጉዞ እንዳለብን እንድንዘነጋና እንድንረሳ አድርጋናለች። ስለዚህ ምን ማድረግ ይጠበቅብናል? የውመል ቅያማ ላይ የሚያጋጥሙንን ነገሮች መነጋገር ይኖርብናል። ልባችን ትፈራ ዘንድ የረሳነውን የዘነጋነውን አስታውሰን እንጸጸትና ለዛች ለሩቅ አገር እንዘጋጅላት ዘንድ ማለት ነው። ዱንያ እንደሚታወቀው ስንቱን ሰው አታለለችው፣ አላህ ካዘነላቸው ጥቂቶች ውጭ ማለት ነው። ሐታ ከሰላት እስኪዘናጉ ድረስ የሰው ልጆች እዚህ ምድር ላይ ዘውትር ነዋሪ ነን ብለው እስኪገምቱ ሁሉ ድረስ ማለት ነው። ስለዚህ ያን ቀን ምን ያጋጥመናል? አንደኛ ከእምነት መሰረት ውስጥ እኮ ነው ሞቶ በመቀስቀስ ማመን። ሰላት ላይ ማሊኪ የውሚዲን፣ አንተ የፍርዱ ቀን ባለቤት ብለን በምላሳችን እናገራለን። ዛሬ ግን ስንቱ ሰው ነው የስንቱን ሰው ሐቅ የሚበላው? ስንቱ ባል ነው የሚስቱን ሐቅ የሚያጓድለው? ስንቱ ልጅ ነው የቤተሰቡን ሐቅ የሚያጓድለው? ስለዚህ ሞቼ እቀሰቀሳለሁ፣ ሂሳብ ይደረጋል፣ ራቁቴን ቆሜ ሳልገረዝ በባዶ እግሬ አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን አለ ያለ ሰው ምን ያስፈልገዋል? መዘጋጀት። እንዴት ነው መዘጋጀት የሚቻለው? ምንስ አይነት አስፈሪ ቀን ነው ያለው? ሞት እንደሚታወቀው ያሰክራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወደ ቅያማ እንግዲህ እቺን ዱንያ ተላቀናት የምንሄደው በሞት ነው። አሟሟቱ ራሱ ግን ቀላል አሟሟት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለሞት ስካር አለው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በሌላ ቦታ ላይ አላህ ምን አለ? ወቂለ መን ራቅ ወዘነ አነሁ ልፊራቅ ወልተፈት ሳቁ ቢሳቅ አለ። ታፋ ከታፋ ጋር የሚጋጭበት ቀን ይመጣል አለ። እሱም ሞት ነው። የሰው ልጅ ሊሞት ሲል ማለት ነው ልክ ከብቶች ሲታረዱ እንደሚፈራገጡት ተፈራግጦ ነብሱ ይወጣል። የአላህ ባሪያዎች ሆይ፣ ይሄ ቀን አለብኝ ያለ ሰው ከሱ ምን ይጠበቃል? አልእስቲዕዳድ፣ መዘጋጀት። ሌት ተቀን ዛሬ ልሞት እችላለሁ፣ ነገ ልሞት እችላለሁ። ስለዚህ ምን ላድርግ? ለሩቁ ቀን ልዘጋጅለት። ያ ቀን ዘመድ የለ፣ ገንዘብ የለ፣ ስልጣን የለ፣ መልካም ስራ ብቻ። ኢብራሂም ዓለይሂ ሰላም ምን አሉ? ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አሉት። የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ልጅም የማይጠቅምበት ቀን፣ ኢላ መን አተላህ ቢቀልቢን ሰሊም፣ አላሁ ስብሓነሁ ወተዓላ ዘንድ ንጹሕ ቀልብ ከሽርክ፣ ከኩፍር፣ ከኒፋቅ፣ አላህ ከጠላው ሁሉ ከሂስድ የጸዳች ልብ ይዞ የመጣ ሰው ሲቀር አሉ። የአላህ ባሪያዎች ሆይ እንዘጋጅላት ለዛች ለከባዷ ቀን፣ አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን፣ ፀሐይ አንድ ስንዝር የምትቀርብበት ቀን፣ እናት ልጇን የምትረሳበት ቀን፣ ሕፃናት የሚሸብቱበት ቀን። ያ ቀን ምን ይባላል? የቅያማ ዕለት፣ የሰው ልጆች ከቀብራቸው ወጥተው የሚቀሰቀሱበት ይባላል ማለት ነው። ስለዚህ አልኢማን ቢልየውም አልአኺራ፣ በመጨረሻው ቀን ማመን፣ ወሁወ የውሙል ቅያማ፣ የቅያማ ዕለት እኮ ነው የውም አልአኺር ተብሎ የተጠቀሰው፣ የመጨረሻው ቀን ተብሎ የተጠቀሰው። ስለዚህ እኛ እናምናለን ወማ የጅሪ ፊሂ ሚን ኡሙሪን ወአህዋል፣ ውስጡ በሚከሰቱ ነገሮች በጠቅላላ እናምናለን። ከከባባድ ነገርም ይሁን ከታላላቅ ነገሮች ከአስደንጋጮቹ እኛ በሁሉም እናምናለን፣ በቁርአንና በሐዲስ የመጡትን ጠቅላላ። አላሁ ስብሓነሁ ወተዓላ ምን አለ? አሊፍ ላም ሚም። እንዲህ አይነት ፊደላት ሲመጡ ቁርአን ላይ ትርጉማቸውን አላህ ብቻ ነው የሚያውቀው ነው የምንለው። ለምሳሌ ያሲን፣ ካፍ፣ ሃያ፣ ዐይን፣ ሷድ፣ ቃፍ፣ ሷድ፣ እነዚህና የመሳሰሉት የቁርአን ምዕራፎች ላይ መግቢያ የሆኑ ነገሮች ሲመጡ ምን እናደርጋለን ማለት ነው? ትርጉማቸውን አላህ ብቻ ነው የሚያውቀው ነው የምንለው። አላህ ቀጠለና ምን አለ? ዛሊከል ኪታብ፣ ይህ እኮ መጽሐፍ ነው። ቁርአንን ነው እዚህ ጋር የሚጠቁመው። ላ ረይበ ፊህ፣ ምንም ጥርጥር እኮ የለበትም ከአላህ የተወረደ ለመሆኑ። ሁደን ሊልሙተቂን፣ አላህን ፈሪ ለሆኑት እኮ ምናቸው ነው? መመሪያቸው ነው። አለዚነ ዩእሚኑን፣ እነዚያ እኮ የሚያምኑ ናቸው። ቢልገይብ፣ በሩቅ ነገሮች ባላዩት ነገሮች እኮ ያምናሉ። በቁርአንና በሐዲት እስከተነገራቸው ድረስ አላህ ይሄ ይሆናል ሲላቸው ካላየን አናምንም አይሉ፣ ያምናሉ። ቢልገይብ በሩቁ። ለምሳሌ ከዛሬው አርዕስት ጋር በተያያዘ ቀብር ውስጥ የሚከሰቱ ነገሮችን በጠቅላላ ቢልገይብ በሩቁ ያምናሉ። ወዩቂሙነ ሰላት፣ ሰላትን ደግሞ ሸርጧን ጠብቀው ይሰግዷታል። ወሚማ ረዘቅናሁም ዩንፊቁን፣ እኛ ከሰጠናቸው ሲሳይ ደግሞ ይለግሳሉ፣ ለምስኪን ያበላሉ፣ ለድሆች ያበላሉ። ወለዚነ ዩእሚኑን፣ ለእነዚያ ለሚያምኑት እኮ ነው ደግሞ ቢማ ኡንዚለ ኢለይክ ወደ አንተ በተወረደው፣ ወማ ኡንዚለ ሚን ቀብሊክ ካንተ በፊት ወዳሉትም በተወረደው እኮ ያምናሉ። ወቢልአኺረቲ ሁም ዩቂኑን፣ በአኼራ በየውመል ቅያማ ከሞት በኋላ ባለው ነገር በጠቅላላ በሁሉም ነገር እኮ ያምናሉ። ወቢልአኺረቲ በአኼራ ጉዳይ ሁም እነሱ ዩቂኑን እርግጠኞች እኮ ናቸው፣ እውነት ባዮች ናቸው። ቅያማ ላይ የተነገረን ነገር በጠቅላላ በቁርአን በሐዲት ይከሰታል ብለው አረጋጋጮች ናቸው። ኡላኢከ እነዚህ ሰዎች እኮ አላ ሁደን በምራቻ ላይ ናቸው፣ ተመርተዋል። ሚን ረቢሂም ምራቻው ደግሞ የመጣው ከማን ነው? ከጌታቸው ከአላህ ነው። ወኡላኢከ እነሱ እኮ ሁሙል ሙፍሊሑን ነፃ ከሚወጡት ናቸው፣ የፈለጉትን ከሚያገኙት ናቸው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ አላሁ ላ ኢላሃ ኢላሁ፣ አላሁ አላህ እኮ ማለት ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የሌለ የሆነው እሱ ነው። ለየጅመዐነኩም ይሰበስባችኋል እኮ ኢላ የውሚል ቅያማ የምጽአት ቀን የመጨረሻዋ ቀን ላይ እኮ ሁላችሁንም ይሰበስባችኋል። ላ ረይበ ፊህ ምንም ጥርጥር ደግሞ የለም በዚህ ጉዳይ ላይ። ወመን አስደቁ ሚነላሂ ሐዲታ ማን ነው ይበልጥ ታማኝ በንግግር ከአላህ በስተቀር? አላህ እንጂ ሌላ ማን ይታመናል? ይኸው የሩቁን ሚስጥር ነገ በእኛ ላይ ምን እንደሚሰራ ከቀብር እንደሚቀሰቅሰን ራሱ ነገረን ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ወኢነ ሰዓተ ቅያማ እኮ ሰዓቲቱ እኮ ለአትየቱን ኋኝ እኮ ናት፣ መጪ ናት፣ ትመጣለች፣ የማትቀር ጉዳይ ናት። ፈስፈሒ ሰፍሐል ጀሚል መሀይማንም ቢበድሉህም አንተ መልእክተኛችን ሆይ መተውን ተዋቸው። ወየድኹሉ ፊ ዛሊክ እዚህ ውስጥ እኮ ይገባል። አልኢማኑ ቢልባዕት በመቀስቀስ ማመን እኮ ይገባል። በመጨረሻው ቀን ከማመን ውስጥ እኮ ይገባል። ምን? አልኢማኑ ማመን ቢልባዕት ሞቶ በመቀስቀስ፣ ወሁወ እሱም እኮ ኢሕያኡል መውታ ሙታን ሕያው ሆነው ድጋሚ መነሳታቸው ነው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኑፊኸ ፊ ሱር በቀንዱም ተነፋ። አስራፊል እንግዲህ ከመላእክቶች ውስጥ ታላቅ ከሚባሉት ነው። እሱ ከሚሰራው ስራ ውስጥ ምንድን ነው? በቀንዱ ይነፋል። ፈሳኢቀ መን ፊ ሰማዋቲ ወመን ፊል አርድ በሰማይም በምድርም ያሉት በጠቅላላ ደንግጠው ይሞታሉ። ኢላ መን ሻአ አላህ አላህ የሻው ሲቀር። ሱመ ኑፊኸ ፊህ ኡኽራ በድጋሚም ሌላ ጊዜ ይነፋል። ፈኢዛ ሁም በዚያን ጊዜ እነሱ ምን ይሆናሉ? ሁለተኛው ንፊ በሚነፋ ጊዜ ቅያሙ የንዙሩን ምን እንደሚሰራባቸው ለማየት ሂሳባቸውን ለመቀበል ምን ይሆናሉ ማለት ነው? ተጠባባቂ ሆነው ይቆማሉ ማለት ነው። ድጋሚ ይነሳሉ፣ ከቀብራቸው ይወጣሉ ማለት ነው። ስለዚህ ምን አየን ማለት ነው? ሞተን የምንቀሰቀስበት ቀን እንዳለ አወቅን። ስለዚህ ምንድን ነው መሆን ያለበት? ሞተን ምንቀሰቀስ ምን ይፈጸምብናል፣ ምን አይነት ሂሳብ ይሰጠናል ብለን የምንጠባበቅ ሰዎች ከሆን ከኛ ምን ይጠበቃል? ለዛች ሂሳብ ለምንመነዳባት ቀን ምን ማድረግ ያስፈልገናል? መልካም ስራዎችን ማብዛት፣ ከመጥፎ ስራዎች መራቅ፣ ተውበት ማብዛት፣ ማረን ጌታችን ሆይ እዘንልን ብለን ሐጅን ይመስል ከእናት ሆድ የምንወጣበትን ሌሎች ሌሎች ወንጀልን በጠቅላላ የሚያስምሩ ኸይራት ላይ ልንጣድና ልንገኝ ይገባል። እቺ ዱንያ ማለት በጣም አጭር ዓመት ናት፣ ቀናት ናት፣ ጥቂት ቀኖች ናቸው። አጭር ጊዜ ነው። ለዚች ለአጭር ጊዜ በወንጀል ተጨማልቀን ሄደን ቀብር ውስጥ ያላህን ጸጋ ማግኘት አለ። ቀብር ውስጥ ያላህን ቅጣት ማግኘት አለ። የትኛውን ነው እኛ የምንመርጠው? ያላህን ጸጋዎች ማግኘት ወይንስ ያላህን ቅጣት መቅመስ? እንዘጋጅላት ያላህ ባሪያዎች ሆይ። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ከማ በዳዕና እንደጀመርነው አወለ ኸልቂን የመጀመሪያውን አፈጣጠር እንደጀመርነው ኑዒዱህ እንመልሰዋለን አለ። የሰው ልጅ መጀመሪያ ለምሳሌ ካፈር ተፈጠረ አደም ዓለይሂ ሰላም። ከዛስ በኋላ የተቀሩት የሰው ልጆች ደግሞ ከምን ተገኙ? ከወንድና ከሴት። ዒሳ ከማን ተገኙ? ከሴት ተገኙ። ሐዋ ከማን ተገኘች? ከአደም ተገኙ። ይህ ሆኖ ሳለ የሰው ልጆች በጠቅላላ መጀመሪያ አላህ እንደፈጠራቸው ለሱ ምንም የሚከብደው ነገር የለም። ከሞቱ ከበሰበሱ አጥንት ከሆኑ በኋላ አጥንታቸውም ከደቀቀ በኋላ መልሶ እንደ መጀመሪያው ይመልሰናል ማለት ነው። ይህንንም አስመልክቶ ምን አለ? كما بدأنا እንደጀመርነው أول خلق የመጀመሪያውን አፈጣጠር نعيده እንመልሰዋለን አለ። وعدا علينا በእኛ ላይ እኮ የሆነ ቀጠሮ ነው ይሄ አለ። إنا كنا فاعلين እኛ እኮ ይህንን ፈጻሚ ነን አለ። والإيمان ማመን እኮ ነው። بالصحائف በመጽሐፎች፣ الأعمال የሥራ መጽሐፎች የሚባሉ፣ تعطى የምትሰጥ የሆነ፣ باليمين በቀኝ እጅ የምትሰጥ የሆነ፣ أو من وراء الظهور بالشمال ወይንም ደግሞ ከጀርባ በኩል በግራ እጅ የምትሰጥ የሆነች። ስለዚህ የሰራናቸው እዚች ምድር ላይ ያለን የሰራነው ስራ በጠቅላላ የሚቀጥለው ዓለም ላይ ምን ሆኖ ይሰጣል ማለት ነው? የመልካም ስራ ባለቤቶች የስራ መዝገባቸው በቀኝ እጃቸው ይሰጣቸዋል። እነዛ አላህን ሲወነጅሉ በአላህ ላይ ሲክዱ የነበሩ መዝገባቸው የተበላሸባቸው ሰዎች ምን ይሆናሉ ማለት ነው? ጀርባቸው ተቀዶ በግራ እጃቸው በኩል ይሰጣቸዋል ማለት ነው። ይህንን ክስተት አስመልክቶ አላህ ምን ይላል? قال الله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ። فأما من أوتي كتابه بيمينه፣ فأما من أوتي كتابه بيمينه ያ ሰውዬማ ምን أوتي كتابه بيمينه መጽሐፉ በቀኝ እጁ የተሰጠው فيقول ይላል هاؤم اقرءوا كتابيه ኑ መጽሐፌን አንብቡልኝ ይላል። إني ظننت أني ملاق حسابيه እኔ እኮ ሂሳቤን የምገናኝ መሆኔን አረጋግጫለሁ አለ። ለዛችም ቀን ነው ስሰራላት የኖርኩት፣ ስራዬን ሳጠራ፣ የነቢዩን ሱና ስከተል የኖርኩት፣ ከቢድዓ ከሽርክ ከኒፋቅ ከነዚህ ሁሉ ርቄ አላህ ባዘዘኝ ነቢዩ صلى الله عليه وسلم ባሳዩኝ መልክ ስሰራ ነበር። ጌታዬ ባለው መሰረት فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። የጎመን ዘር ፍሬን የምታክል መልካምን የሰራ ያያታል፣ መጥፎንም የሰራ የጎመን ዘር ፍሬ የምታክል መጥፎንም የሰራ ያያታል ስለተባለ፣ ያገኛታል ስለተባለ የሰራሁትን መልካም ስራ ጌታዬ እንደማይበድለኝ አብዝቶ እንደሚያስቀምጥልኝ አቅ ስለነበር إني ظننت أني ملاق حسابيه ሂሳቤን የምገናኝ መሆኔን እኮ አረጋግጫለሁ አለ። فهو ይህ ግለሰብ እኮ አላህ ከእንደዚህ አይነት ሰዎች ያደርገን في عيشة راضية በተወዳጅ በሆነችው የተወደደችው ህይወት ላይ እኮ ነው ያለው። في جنة عالية ከፍ ባለችው በከፍተኛዋ ጀነት ላይ እኮ ነው ያለው። قطوفها دانية የሚቆረጡት የሚቀጠፉት ፍራፍሬዎች እኮ በጣም ቅርብ ናቸው። كلوا واشربوا ብሉ ጠጡ ይባላል። هنيئا ደስ ያላችሁ ስትሆኑ እንኳን ደስ ያላችሁ بما أسلفتم ባሳለፋችሁት في الأيام الخالية ባለፉት ቀናቶች ውስጥ። ቀናት ተብላ ተጠራች ዱንያ። ሱብሃነላህ። በዚች ባጭር ዘመን በሰራችሁት ስራ ምን አድርጉ ይባላል? ብሉ ጠጡ ይባላል። وأما ያማ من أوتي كتابه መጽሐፉን የተሰጠ بشماله በግራ እጁ የተሰጠው ሰውዬ فيقول ይላል يا ليتني ወየውልኝ لم أوت كتابيه ምነው መጽሐፌን ባልተሰጠሁ ነበር ይላል። ولم أدر ما حسابيه ሂሳቤ ምን እንደሆነ አላውቅም ሂሳቤን ባላወቅኩ ኖሮ ይላል። يا ليتها كانت القاضية ምን ነው በሞት በተጠናቀቀ ኖሮ ይላል። እዚህ ጋ ነው ከባዱ ጥያቄ። ሞቶ መቅረት የለም። ሞተን እንቀሰቀሳለን። ተቀስቅሰንም ዝም የለም። የሰራናትን እዚች ምድር ላይ ሂሳብ ተብሎ እንመነደዋለን። የአላህ ባሪያዎች ሆይ ከዝንጋቴያችን እንንቃ። ከዛ ምን አለ? ما أغنى عني ماليه፣ ما أغنى አልጠቀመኝም እኮ አለ። عني ماليه ገንዘቤ እኮ ከኔ አልጠቀመኝም አለ። هلك عني سلطانيه ስልጣኔም ከኔ ላይ ተወገደ፣ ኃይሌም ከኔ ላይ ጠፋ። خذوه فغلوه خذوه ያዙት ይባላል። فغلوه እሰሩትም ይባላል። ثم الجحيم صلوه ጀሂምን እሳት ውስጥም አስገቡት ይባላል። ثم في سلسلة ከዛም በኋላ በሰንሰለት ደግሞ እሰሩት። ذرعها ክንዷ ርዝመቷ 70 ذراعا فاسلكوه 70 ክንድ በሆነች አስገቡት ይባላል በሰንሰለት ውስጥ። إنه እሱ እኮ كان ነበር እኮ لا يؤمن እማያምን بالله العظيم በታላቁ አላህ እማያምን ነበር። ولا يحض አይገፋፋም ነበር على طعام المسكين ምስኪኖችን በማብላት ላይ አይገፋፋም ነበር። እንግዲህ ምስኪን እናብላ ካላለ ራሱ ደግሞ ያበላል ተብሎ አይጠበቅም። ሌሎችን እስቲ ድሃ እንርዳ፣ የቲሞችን እንርዳ ካላለ በራሱ ደግሞ ይሰጣል ተብሎ አይጠበቅም። ተመልከቱ ግን የመጀመሪያ ጀሃነም ውስጥ ያከረመው ምንድን ነው? በታላቁ አላህ አያምንም ነበር። ለዛ ነው ይሄው ሰሞኑን እንዳለ ከመጀመሪያው ቀን ጀምሮ እምነታችንን የሚያበላሽ ወደ ክህደት የሚጥለንን ነገር ስንነጋገር የነበረው። የፍርዱ ቀን ላይ ስራዎች ሁሉ ዱቄት የሚያደርጋቸው በአላህ ላይ መካድ ነው ማለት ነው። ፈለይሰ ለሁ ልየውም ዛሬ እኮ ለሱ የለውም፣ ሃሁና ሐሚም የቅርብ ዘመድ እኮ የለውም፣ ሊያሸማግለው ሊያስጥለው የሚችል እኮ ምንም ዘመድ አይኖረውም። ولا طعام ምግብም እኮ የለውም። إلا من غسلين ከእዥ ከመግል ቢሆን እንጂ እኮ ሌላ የለውም። እሱን ነው የሚመገበው። لا يأكله إلا الخاطئون ይህንን እኮ አይመገብም መግልን እዥን እኮ ወንጀለኞች፣ በደለኞች፣ ጥፋተኛ ሰዎች፣ በአላህ ላይ የካዱ ሰዎች ቢሆኑ እንጂ። ከላይ እኮ የጀነት ሰዎችን قطوفها دانية አለ፣ የሚቆረጡት ፍራፍሬዎች ቅርብ ናቸው አለ። ልብ በሉ። እዚህ ደግሞ እዥ ነው የሚመገቡት አለ። በዱንያም ላይ ተለያይተው ነው የኖሩት አማኝና ከሃዲዎች፣ የሚቀጥለውም ዓለም ላይ ይለያያሉ ማለት ነው። والإيمان بالموازين ሚዛን ደግሞ እንዳለ እናምናለን። توضع የምትቀመጥ يوم القيامة የቅያማ ዕለት فلا تظلم نفس شيئا ነብስ እኮ አንድንም ነገር እኮ አትበደልም። አላህ ፍትሃዊ ጌታ ነው። ሁሉን ነገር የስራችን በመዝገብ አለና ያቺ ትመዘናለች። قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ فمن ثقلت موازينه ሚዛኑ የከበደችለት ሰው ስራው ሲመዘን ሚዛኑ የከበደችለት ሰው የመልካም ስራው فأولئك እነሱ እኮ هم المفلحون ድልን ያገኙት የፈለጉትን የሚያገኙ የስኬት ባልተቤቶች የጀነት ሰው የሚሆኑት እኮ እነሱ ናቸው። والإيمان بالشفاعة በምልጃ ደግሞ እናምናለን። في ذلك الموقف ያን ቀን ሰዎች ሁሉ በተሰበሰቡበት ጊዜ የሚከሰት ምልጃ አለ። وهي أنواع ሁለት አይነት እኮ ነው። الشفاعة العظمى ታላቁ ሸፋዓ በመባል የሚታወቀው وهي خاصة ይህ እኮ የተገደበ ነው። በማ ላይ? بالنبي محمد صلى الله عليه وسلم በነቢዩ ሙሐመድ صلى الله عليه وسلم ላይ ብቻ የተንጠለጠለና የተገደበ ነው። አላህ ለሳቸው ነው የሰጣቸው። ይህ ክስተት የሰው ልጆች ሁሉ ተቀስቅሰው በጣም ተጨንቀው ባለበት አባታችን አደም ጋር ይሄዳሉ። አላህ ፍርድ እንዲሰጥ አማልደን ይሉታል። እኔ አልችልም፣ ወደ ኑህ ሂዱ ይላል። ኑህ ወደ ኢብራሂም ይመራል። ኢብራሂም ወደ ሙሳ ይመራል። ሙሳ ወደ ዒሳ ይመራል። ዒሳ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመራሉ። ምን እንዲደረግ? ሰዎች ተሰብስበው ባለበት ሰዓት ላይ ተጨንቀው ምንድነው በእኛ ላይ የሚደረገው ብለው ባሉበት ሰዓት አላህ ፍርድ እንዲሰጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያማልዳሉ። ለዛ ነው ለሳቸው ላይ ብቻ የተንጠለጠለ ነው ምንለው። ወዛሊከ ይህም እኮ የሚሆነው ሂነ የሽፈዑ እሳቸው በሚያማልዱ ጊዜ እኮ ነው። ፊ አህሊል መውቂፍ ሊዩቅዳ በይነሁም ፊ አህሊል መውቂፍ ሰዎች በተሰበሰቡበት ሰዓት ሁሉን ከመጀመሪያ እስከ መጨረሻ ያለውን አላህ ልሙጥ ሜዳ ላይ በሰበሰበበት ሰዓት ሊዩቅዳ በይነሁም አላህ ሆይ በባሪያዎችህ መሃል ፍርድ ስጥ ብለው የሚያማልዱት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሁለተኛ والشفاعة في استفتاح باب الجنة لأهلها والشفاعة ምልጃ في استفتاح እንዲከፈት ምን እንዲከፈት باب الجنة የጀነት በሮች እንዲከፈቱ لأهلها ለባልተቤቶቻቸው وهي خاصة بالنبي محمد صلى الله عليه وسلم ይህም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው የሚያደርጉት። ለሌላ ነቢይ ለማንም አካል አልተሰጠም። አማላጆች ብዙ ናቸው። መላኢካ ያማልዳል፣ መልእክተኞች ያማልዳል። የፈለገ ቢሆን ግን እነዚህ ሁለቱ አሁን ያየናቸው ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው የተሰጡት። ሶስተኛ والشفاعة في تخفيف العذاب عمن يستحقه والشفاعة ምልጃ እኮ ነው። في تخفيف العذاب እሳትን በማስቀነስ ላይ በማስቀለል ላይ عمن يستحقه ከሚገባው አካል ላይ እሳት የሚገባው አካል አለ፣ ጀነት ሊገባ አይችልም። ከመሆኑም ጋር ግን ለአንድ ሰው ብቻ ነቢዩ ሰለላሁ ዐለይሂ ወሰለም የሚያማልዱበት ሁኔታ አለ። እሳቱ ምን እንዲደረግለት? እሳቷ ቀለል እንድትልለት። ግን እሳት የቀለለችውን ያህል ብትቀል ማለት ነው አደገኛና ለብላቢ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ምን አሉ በሌላ ሐዲት? እቺ ምድር ላይ ያለችው እሳታችሁ አሉ የጀሃነም እሳት አንድ ሰባኛው ናት አሉ። ወሂየ ኻሰቱን ቢነቢይ ሰለላሁ ዐለይሂ ወሰለም ይቺም እኮ በነቢዩ ሰለላሁ ዐለይሂ ወሰለም ብቻ ላይ የተንጠለጠለች ናት። ሐይነ ዩሽፈዑ ፊ ዐሚሂ አጎታቸውን በሚያማልዱ ጊዜ ማነው እሱ? አቢ ጣሊቢን አቢ ጣሊብ በመባል የሚታወቀው አጎታቸው ሊዩኸፊፈ ዐንሁ ልዓዛብ አላሁ ስብሓነሁ ወተዓላ እሳትን እንዲያቀልለት في نار جهنم ጀሃነም ውስጥ ገብቶ ባለበት ሰዓት ማለት ነው። وذلك ይህም እኮ جزاء ለሰራው ስራ እኮ ነው። ما كان يحيطه ويغضب له ለሳቸው ይከላከል ስለነበርና ምን ያደርግ ስለነበር ይቆጣላቸው ስለነበር ሙሽሪክ ከመሆኑም ጋር እሳቸውን አላስነካም ይል ነበር ማለት ነው። ልንገለው ነው፣ ሌላ ልጅ ላንተ እንሰጥሃለን፣ እሱን እንገለዋለን ሲሉ በፍጹም ይል የነበረ ሰው ነው ማለት ነው። በዚህም የተነሳ ጀሃነም ውስጥ እሳቱን አቅልልለት ብለው ይለምኑለታል። ምን ትደረግለታለች ይባላል። የጀሃነም እሳት እግሩ ስር ትቀመጥለታለች ይባላል።
ጭንቅላቱን ታንተከትከዋለች ይባላል። إنا لله وإنا إليه راجعون። እንግዲህ ቀላ እንዲህ የሆነች ባትቀል ምን ልትሆን ነው? መላ ሰውነትን ከስጋ የምትለይ አፍራሽ ናትና ማለት ነው። አላህ ሌላ ቦታ ላይ ምን አለ? መልሶ ስጋን እንደሚተካ ነገረ። በደልናሁም ጁሉደን አለ። ስጋን መልሰን እንተካለን አለ። ጀሃነም ሙዥልቅ አርጋ እሳቱን ስትበላው ሌላ ስጋ ይተካል አሁንም ማለት ነው። እንዲህ አይነት ቀን አለ። የአላህ ባሪያዎች ሆይ እንጠንቀቅ። والشفاعة في رفع درجات أقوام من أهل الجنة። ይሄ ደግሞ ሌላኛው የምልጃ አይነት ነው። والشفاعة ምልጃ ነው እኮ፣ في رفع ከፍ በማድረግ ላይ፣ درجات ደረጃዎችን ከፍ በማስደረግ ላይ፣ أقوام ለሰዎች፣ من أهل الجنة ጀነት ውስጥ ገብተው ማለት ነው። ጀነት 100 ደረጃ እንዳላት ነቢዩ صلى الله عليه وسلم ነገሩን። ለምሳሌ የጀነት ታላቋ እንግዲህ ጀነተል ፊርደውስ ናት። ምን አሉ? ጣራዋ የአላህ አርሽ ነው አሉ። የጀነት ፈሳሾች ሁሉ የሚፈሱት ከሷ ስር ነው አሉ። እንግዲህ አንድ ሰው 50ኛው የጀነት ደረጃ ላይ ወይም 90ኛው የጀነት ደረጃ ላይ ቢሆን ወደ ፊርደውስ ከፍ እንዲል ምን ያስደርጉለታል ማለት ነው? ሸፋዓ ይደረጋል። قيل ተብሏል፣ إن ذلك ይህ እኮ خاص بالنبي محمد صلى الله عليه وسلم ለነቢዩ صلى الله عليه وسلم ብቻ የተገባ ነው ያሉም አሉ። وقيل ተብሏል፣ ليس خاصا به صلى الله عليه وسلم ይህ ደግሞ በሳቸው ላይ ብቻ የተገደበ አይደለምም ተብሏል። والشفاعة في أهل الكبائر ሌላኛው የምልጃ አይነት ደግሞ ታላላቅ ወንጀሎችን የሰሩ ለነሱ ማማለድ። ተመልከቱ፣ ታላላቅ ወንጀሎች እነ ዝሙት፣ እነ ወለድ፣ እነ መጠጥ መጠጣት፣ እነ ስርቆት፣ እነዚህ ሁሉ ከሽርክ ጋር ስለማይገናኙ ነው። ሽርክ ለሰራ ኩፍር ላይ ለወደቀ ሰው ምልጃ አይጠቅመውም። ሙወሂድ ሆኖ በአላህ ያመነ ሆኖ ግን ከባባድ ወንጀል ሰርቶ እሳት ውስጥ ለሚጣል ሰው ምን አይነት ምልጃ ደግሞ አለ? ይሄው አሁን የምናየው والشفاعة في أهل الكبائر ታላላቅ ወንጀሎችን ለሰሩ ሰዎች ምን የሚደረግ ምልጃ። ከባኢር ማለት አራት ነገሮችን ይይዛል። አንደኛ ነቢዩ صلى الله عليه وسلم ከከባኢር ነው ብለው የገለጹት፣ ለምሳሌ ወላጅን መበደል ከታላላቅ ወንጀሎች ነው ስላሉ ማለት ነው። ሁለተኛ እርግማን ያለባቸው ጉዳዮች ለአነላህ እንዲህ እንዲህ የሰራ ካሉ ይሄም ከከባኢር ነው። ሶስተኛ ቅጣት የተቀመጠለት ዝሙት የሰራ ሰው ካገባ በድንጋይ ተቀጥቅጦ ይገደላል የሚል ቅጣት ተቀምጦለት የለ በዱንያ ላይ፣ ከከባኢር ነው ማለት ነው። አራተኛ ጀሃነም አለበት የተባለም ጉዳይ ከከባኢር ነው። ከባኢር እነዚህን አራት ነገሮች ይይዛል ማለት ነው የአላህ ባሪያዎች። ስለዚህ وهم العصاة እነዚህ እኮ ወንጀለኞች ናቸው። من الموحدين የተውሂድ ሰዎች ሆነው ግን ወንጀል ላይ የወደቁ ናቸው። ከባኢር ዝሙት፣ መጠጥ የመሳሰለውን የሰሩ ናቸው። الذين እነዚያ دخلوا النار بذنوبهم እሳት የገቡት በወንጀላቸው ምክንያት ነው። በምን? በእነዚህ በነ ዝሙት በነ መጠጥ እንጂ በሽርክና በኩፍር ምክንያት አይደለም። ስለዚህ ليخرجوا منها ከእሳት ይወጡ ዘንድ يشفع بذلك በዚህ ጉዳይ እኮ ያማልዳል። ማን? رسول الله صلى الله عليه وسلم የአላህ መልእክተኛ ያማልዳሉ። አንድ وغيره ከሳቸው ውጭ ያሉትም ያማልዳሉ። من المرسلين ከመልእክተኞች፣ والملائكة ከመላኢካዎች፣ والصالحين ከደጋጎች፣ والشهداء ከሸሂዶች እነዚህ ሁሉ ያማልዳሉ። والقرآن والصيام ቁርአንም ጾምም መልካም ስራዎችም በጠቅላላ شفيعان አማላጆች እኮ ናቸው። لأصحابها ለባልተቤቶቻቸው يوم القيامة የቅያማ ዕለት። والإيمان بالحوض ሐውድ የሚባል ውሃ እንዳለ ደግሞ ተነግሮናል። ኩሬ እንዳለ ነቢዩ صلى الله عليه وسلم እንዲያጠጡ የሚሰጣቸው حوض نبينا محمد صلى الله عليه وسلم የነቢዩ صلى الله عليه وسلم ሐውድ أشد بياضا ንጣቱ እኮ በጣም የበረታ ነው። من اللبن ከወተት የነጣ ነው። وأحلى من العسل ከማር የጣፈጠ ነው። وأطيب من رائحة المسك ከሚስክ ሽቶ ደግሞ በላይ በጣም የሚሸት እኮ ነው። من شرب منه شربة ከሱ አንድ መጠጣትን የጠጣ ሰው لم يظمأ بعدها أبدا መቼም ቢሆን እኮ አይጠማም። ስለዚህ ይኸው በዚህም ማመን በሐውድም ማመን፣ والإيمان ማመን بالصراط ሲራጥ የሚባል እንዳለ ደግሞ ማመን፣ المنصوب የተዘረጋ የሆነ على متن جهنم በጀሃነም ጀርባ ላይ የተዘረጋ የሆነ ሲራጥ የሚባል እንዳለ ማመን። ከጸጉር የቀጠነ ከሰይፍ የሰላ ይባላል። إنا لله وإنا إليه راجعون ጀሃነም ጀርባ ላይ ነው ያለው፣ እሱን ተሻግራችሁ እለፉ እንባላለን ማለት ነው። يمر الناس عليه ሰዎች እኮ በሱ ላይ ይሄዱበታል። على قدر أعمالهم እዚህ ጋር ነው እንግዲህ ማስመር ያለብን፣ እንደ ስራዎቻቸው ልክ።
ስራዎቻቸው እዚህ ምድር ላይ ያማሩ የተዋቡ ለአላህ ተብለው የተሰሩ ከሽርክ የጸዱ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና ገጥመው በተቅዋ የተሰሩ ከነበሩ እነዚህ ሰዎች በመልካም መንገድ ያልፉታል ማለት ነው። ስራቸው የተበላሸባቸው ሰዎች ደግሞ ይሄው አሁን ይመጣል ማለት ነው። ፈአወሉሁም የመጀመሪያዎቹ ከልበርቅ ልክ እንደ መብረቅ ያልፉታል ሲራጥን ማለት ነው። ثم كمر الريح ከዛም በኋላ ደግሞ እንደ ንፋስ የሚያልፉ አሉ። ثم كمر الطير ልክ እንደ ወፍ ደግሞ የሚያልፉ አሉ። والنبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قائم የቆሙ ሲሆኑ على الصراط በሲራጥ በዛኛው side የቆሙ ሆነው يقول ይላሉ፣ يا ربي ጌታዬ ሆይ سلم سلم ነፃ አውጣልኝ ነፃ አውጣ ይላሉ ማለት ነው። لا إله إلا الله። መልእክተኛው ለኡመቶቻቸው በጣም አዛኝ ነበሩ። ሲራጥ ላይ ቆመው ምን ይላሉ? يا ربي ጌታዬ ሆይ سلم سلم ነፃ አውጣ ነፃ አውጣ ይላሉ። حتى تعجز أعمال العباد የባሪያዎች ሥራ እስኪያቅት ድረስ ስራ አይደል የሚያሳልፈው የተባለው ሲራጥን حتى يجيء الرجل ሰው እስኪመጣ ድረስ فلا يستطيع አይችልም እኮ السير መጓዝን إلا زاحفا እየተንፏቀቀ ቢሆን እንጂ እኮ መሄድ የማይችል ሰው ይመጣል። وفي جنبتي الصراط በሲራጥ ዳር ዳር ላይ كلاليب መንጠቆዎች እኮ አሉ። معلقة የተንጠለጠሉ مأمورة የታዘዙ የሆኑ بأخذ በመያዝ ላይ من أمرت به የታዘዙትን አካል እኮ በመያዝ ላይ የተንጠለጠሉ ምኖች አሉ፣ መንጠቆዎች አሉ። فمخادوش ناج ተቦጭቆ እሚድንም አለ። ومكردس في النار እሳት ውስጥም ደግሞ የሚደፋ አለ። ونؤمن እናምናለን بكل ما جاء في الكتاب والسنة በቁርአንና በሐዲት የመጣውን በጠቅላላ እኮ እናምናለን። من أخبار ذلك اليوم ያን ቀን ይከሰታል የተባለውን ነገር በጠቅላላ እናምንበታለን። የአላህ ባሪያዎች ሆይ እንግዲህ እንዲህ አይነት አስጨናቂ ቀን አለ። يوما يجعل الولدان شيبا የተባለበት ሕፃን ልጅ የሚሸብትበት ቀን ተባለ። ስለዚህ ቀን አስጨናቂነት አንድ ሐዲት ልጨምርላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ራቁታቸው እንደሚቀሰቀሱ ሲናገሩ አኢሸት ረዲየላሁ አንሃ የምእመናን እናት ምን አለች? ወንድና ሴት አይተያዩም ወይ አለች። እንግዲህ ወንድና ሴት ራቁታቸውን ሲሆኑ እዚህ ምድር ላይ አካል ሸፍኑ እንዲህ አድርጉ የሚባለው እንዲህ አይነቱ መተያየት እንዳይመጣ ነው አይደለ? አይተያዩም ወይ አለች። የነቢዩ ሰለላሁ ዐለይሂ ወሰለም መልስ አስደንጋጭ ነበር። ያን ቀን ሁሉም ሰው ለራሱ busy የሚሆንበት ጉዳይ አለ። ከዚህ ምን ተረዳን? ሴት ልጅ ራቁቷን እንኳን ብናይ እኛ ወንዶች ማለት ነው እንደ ቦታም አንሰጠውም። በጣም የሚያስጨንቅ ነገር አለ። ሴቷም ልክ እንደዚሁ ወንድ ብታይ እናት ልጇን ትተዋለች የተባለበት ቀን እናት እኮ ናት። ስንት ቦታ ምሳሌ ተደርጋ የመጣች እናት ልጇን የምትተውበት ቀን ካለ ለዚህ ቀን ዝግጅት ያስፈልጋል አያስፈልግም? ወንድሞቼ፣ የአላህ ባሪያዎች ሆይ አላህ ከገባንበት ገፍላ ዝንጋቴ እሱ ያውጣል። ለዛሬ ደግሞ አንድ ዱዓ ይዤላችኋለሁ። ረዥም ስለሆነ ነው አንድ ብቻ ያረኩት ዱዓውም ማለት ነው። اللهم إني أعوذ بك من فتنة النار وعذاب النار وفتنة القبر وعذاب القبر وشر فتنة الغنى وشر فتنة الفقر اللهم إني أعوذ بك من شر فتنة المسيح الدجال اللهم اغسل قلبي بماء الثلج والبرد ونق قلبي من الخطايا كما نقيت الثوب الأبيض من الدنس وباعد بيني وبين خطاياي كما باعدت بين المشرق والمغرب اللهم إني أعوذ بك من الكسل والمأثم والمغرم። ትርጉሙ اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ من فتنة النار وعذاب النار من فتنة النار ከጀሃነም ፈተና وعذاب النار ከጀሃነም ቅጣት وفتنة القبر ከቀብር ፈተና وعذاب القبر ከቀብር ቅጣት وشر فتنة الغنى ከሀብት ተንኮል በገንዘብ ከመፈተን ደግሞ ባንተ እጠበቃለሁ። وشر فتنة الفقر ከድህነት ተንኮል በድህነት ከመፈተንም ባንተ እጠበቃለሁ። اللهم إني أعوذ بك አላህ ሆይ ባንተ እጠበቃለሁ من شر ከሸር فتنة المسيح الدجال ከመሲሕ ደጃል ፊትና ባንተ እጠበቃለሁ። መሲሕ የተባለው ተንኮሉ ምድርን አዳራሽ ስለሆነ ነው ተብሏል። አደጃል ውሸታሙ ከሱ ሸርና ተንኮል ባንተ እጠበቃለሁ። اللهم አላህ ሆይ اغسل قلبي ልቤን እጠብልኝ بماء الثلج والبرد በቀዝቃዛ ውሃ በጤዛ ውሃ እና በበረዶ ውሃ እጠብልኝ ቀልቤን። ونق قلبي ልቤንም አጽዳልኝ من الخطايا ከወንጀል አጽዳልኝ። كما نقيت الثوب الأبيض ነጭ ልብስ እንደሚጸዳው፣ من الدنس ከቆሻሻ እንደሚጸዳው የኔንም ልብ ከወንጀል አጽዳት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ባሪያ ወንጀል ሲሰራ ልቡ ላይ ጥቁር ነጥብ ትቀመጣለች አሉ። አሁንም ሲደግም ሌላ ጥቁር ነጥብ፣ መጨረሻ ላይ ልቡ ጠቅላላ በወንጀል ትሸፈናለች፣ በጥቁር ትሸፈናለች። ስለዚህ አላህን ይሄን ዱዓ ሁልጊዜ ልናነሳ ይገባል ማለት ነው። ከወንጀል ማናችንም የጸዳን ስላልሆን ምን እንዲያደርገን አላህ ونق قلبي ልቤን አጽዳልኝ፣ من الخطايا ከወንጀል፣ كما نقيت الثوب الأبيض من الدنس ነጭ ልብስ ከቆሻሻ እንደሚጸዳው ሁሉ፣ وباعد አርቅ፣ بيني وبين خطاياي በእኔና በወንጀሌ መሃል ደግሞ አርቅ፣ ከወንጀል አርቀኝ፣ كما باعدت እንዳራራቅከው ሁሉ፣ بين المشرق والمغرب በምስራቅና በምዕራብ እንዳራራቅከው ሁሉ በእኔና በወንጀል መሃልም አራርቀን፣ ወንጀል ማልቀርብ አድርገኝ። اللهم አላህ ሆይ፣ إني እኔ እኮ أعوذ بك ባንተ እጠበቃለሁ፣ من الكسل ከታካችነት ከስልቹነት ባንተ እጠበቃለሁ፣ والمأثم ከመወንጀልም ወንጀለኛ ከመሆንም እጠበቃለሁ፣ والمغرم መግረም ደግሞ ማለት ገራማ ይባላል። ሰዎች እዚህ ምድር ላይ ሰዎችን በድለው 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 አኼራ ላይ ምን የሚያደርጉ የሰሯትን ኸይር ስራ የሚከፍሉ ማለት ነው። ይሄ በጣም አስደንጋጭ ነገር ነው። እዚህ ምድር ላይ ሰዎችን ላለመበደል በሐቅ ላይ በፍትህ ላይ ለመኖር ልናቅ ይገባናል። ይሄው ከባድ ፈተና ስለሆነ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያደረጉት ወልመግረም ብለው ከዚህም አላህን ጠብቀኝ ያሉት ማለት ነው። የዛሬውን ትምህርት በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ ጾማችንን ይቀበለን፣ መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ የጀነተል ፊርደውስ ባለቤቶች ያደርገን፣ ከሰከራተል መውት ይጠብቀን፣ ከቀብር ቅጣት ይጠብቀን፣ ሲራጥን በሰላም ከሚሻገሯት የነቢዩ ሰለላሁ ዐለይሂ ወሰለምን ሐውድ ከሚጠጡት ጀነተል ፊርደውስን ግቧት በሰላም ከሚባሉት ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك.